እዚህ የምንሰማው ድምጽ የውሃው ድምጽ ነው። ከተራራ የሚወርድ ወንዝም ስላለ በይበልጥ የሚሰማን እንግዲህ የወንዙ ድምጽ ነው ማለት ነው። እንግዲህ ከላይ የመግቢያ ትኬት እንቆርጣለን። የመግቢያ ትኬታችንን ከቆረጥን በኋላ እንዳልኳችሁ ተራራማ ቦታ ላይ ነው ያለው ቦታው። በዚህ አይነት መልኩ አለው የራሱ መውረጃ ደረጃዎች ተሰርተውለታል። በደረጃው ወደ ታች እንሄዳለን ማለት ነው። ይህ ሰማያዊ ከፊት የምታዩት እንግዲህ ፍል ውሃው ያለበት ስፍራ ነው። በይበልጥ ወደ ውስጥ ስንገባ የምናየው
አየረው ነገር የለም። ግን ገነት ነው የሚመስለው። እጅ ታጥበን ወደ ስንገባ እሱ ከገነትም ነው። ኧረ በጣም እዛ
አቃጥሎ ጨረሰ። እንትን ልበልበት፣ ልመጻደቅበት።
እንግዲህ እዚህ ቦታ በጣም በርካታ ሰዎች ይመጣሉ። የተለያዩ የወገብ ህመም እንዲሁም በሽታ ላለባቸው ሰዎች ይሄ ውሃው በጣም ፈዋሽ ወይም ደግሞ ለጤና የሚመከር ስለሆነ በርካታ ሰዎች ይመጣሉ። ታዲያ እዚህ ስንመጣ የተለያዩ አገልግሎቶችን ነው የምናገኘው። የራሱ የተፈጥሮ የስቲም አገልግሎት አለ። ከዛ ውጭ ገንዳም አለው። ከዛ ውጭ እንዲህ የምንታጠብበት ወራጅ ውሃም አለ ማለት ነው። ለተለያዩ በሽታዎች ፈዋሽ ነው። በዛ ላይ የተፈጥሮ ስለሆነ ደግሞ በይበልጥ ተፈላጊነቱ ከፍ ያለ ነው። ጥሩ ቦታ ነው። በተለይ ደግሞ የወገብ ህመም፣ የእግር ህመም ላለባቸው ሰዎች ይሄ ቦታ በጣም ይመከራል። ሙሉ የተፈጥሮ ነው። ከዛ ባሻገር ደግሞ ፍል ውሃ የሞቀ ስለሆነ ለተለያዩ በሽታዎች ጥሩ ለውጥ የምናይበት፣ በርካቶችም ደግሞ ለውጡን የመሰከሩለት አይነት ቦታ ነውና መታችሁ ብትጎበኙት በጣም ማራኪ ቦታ ነው። ከዛም ባለፈ እንግዲህ ጤናችንን የምናገኝበት የተፈጥሮ ፍል ውሃ ነው። ይሄኛው ገንዳ ደግሞ ሙሉ ፍል ውሃ ነው። እዛ ጋር የምታዩት የሚወርደው ውሃ የተፈጥሮ ሙቅ ውሃ ነው። ቀጥታ ከተራራ የሚመጣው በቱቦ አማካኝነት እዚህ ጋር ገንዳውን እንዲሞላ ተደርጎ ነውና ውስጡ በጣም የሞቀ ውሃ ነው። ውስጥ ላይ ሆነን ለተወሰነ ደቂቃ ያህል ነው የምንቆየውና በጣም ፈዋሽ እንዲሁም ደግሞ ይሄ ድካምን ከላያችን ላይ እናነሳለን። የተፈጥሮ ነው። እንደምታዩት እንግዲህ ቀጥታ ከተራራው የሚመጣ ነው ማለት ነው። በጣም ለጤና የሚመከር ቦታ ነው። ይሄ ከፊት ለፊት የምናየው ደግሞ ያው የተፈጥሮ steam አለ ብያቸዋለሁ። የተፈጥሮ steam እዚህኛው ቤት ውስጥ ነው ያለው። በጣም ደስ ይላል። ከዛ ውጪ ተፈጥሯዊ ስለሆነም ለጤና ይመከራል። በተለይ ደግሞ ለሴቶች ተፈጥሯዊ እንደመሆኑ መጠን ለማህፀን እንዲሁም ለሰውነት ለቆዳም ደግሞ በይበልጥ የሚመከርበት ይሄ የራሱ የተፈጥሮ steam ነው። የወንዶ ገነት የፍል ውሃ አገልግሎት እንግዲህ ዘርፈ ብዙ ጠቀሜታዎች አሉት። ድካምን ከማስወገድ፣ የወገብ ብሎም የእግር ህመምን፣ ውስጣችን ለሚሰሙንን ህመሞች በዚህ በተፈጥሮ ውሃ እንግዲህ ራሳችንን ማከም ወይ ጤናችንን መመለስ እንችላለን። ታዲያ ሁላችሁም እዚህ ቦታ መታችሁ የመንፈስ እርካታ እንዲሁም ደግሞ ጤናችሁን እንድታገኙ፣ ለእይታችሁም ደግሞ ማራኪ የሆነ ነፋሻማ አየር ያለበት ቦታ መታችሁ እንድትጎበኙ ስንል እንጋብዛለን። ከዚህ በማስከተል ደግሞ ሌላኛውን ልክ እንደዚሁ የተፈጥሮ ፍል ውሃ ያለበትን ሌላኛውን ሎጅ የምናስቃኛችሁ ይሆናል። ያኛው ደግሞ ከፍል ውሃ አገልግሎት ባሻገር የዋና አገልግሎትም ይሰጣል። እዛ ያለው እንግዲህ ዋናውም ደግሞ ሙቅ ነው፣ እንዲሁም እይታው ያማረ ቦታ ነው። ወደዛኛው ሎጅ ደግሞ እንውሰዳችሁ።
እንግዲህ ሁለተኛው የወንዶ ገነት የፍል ውሃ መዝናኛ አገልግሎት መግቢያው ላይ ይህን ይመስላል። በርካታ አገልግሎቶችን ይሰጣሉ። ከውጭ እንግዲህ የተለያዩ የዋና አልባሳት፣ ለዋና የሚያስፈልጉንን ነገሮች በዚህ አይነት መልኩ ከዚህኛው ሱቅ እናገኛለን። ይሄ ቀጥታ ዋናው መግቢያ ነው። ወደ ውስጥ የምንዘልቅ ይሆናል ማለት ነው። አብራችሁን ቆዩ።
እንኪ እስኪ እንኪ እንኪ።
እንደተመለከታችሁት እንግዲህ በጣም ደስ የሚል ነው። የተፈጥሮ ወንዝም አለው። እንግዲህ ቅድም ያያችሁት ወንዝ ቀጥታ ከተራራ የሚመጣ ነውና እዚህ ጋር ያሉት ሁሉም ነገሮች ሙቅ ወይም ደግሞ የፍል ውሃ ናቸው። ነገር ግን ወንዙ ቀዝቃዛ ነው። ወንዙ ብቻ ነው ቀዝቃዛ። ከዛ ባሻገር ሁሉም የዋናው አገልግሎት እንዲሁም ሻወር የምንወስድበት ቦታ steam ኦቹም የተፈጥሮ የፍል ውሃ ያለበት ነው። ከዛ ባሻገር ደግሞ እንደዚህ በምታዩት መልኩ የዋና አገልግሎትም ይሰጣሉ። ከህፃናት እስከ አዋቂዎች ድረስ ያለ ነው። እንግዲህ ግቢውን እንደምታዩት በጭስ ወይም ደግሞ በእንፋሎት የተሞላ ነው። ምክንያቱም ከሁሉም ቦታ ሙቅ ስለሆነ የራሱ የሆነ እንፋሎት አለው። ቀሪውን እንግዲህ እናንተ ተጋበዙልን። ዛሬ እንግዲህ ከሐዋሳ ወደ ወንዶ ገነት እየሄድን ነው። ይህ የምታዩት መንገድ ከሐዋሳ ወደ ወንዶ ገነት የሚወስድ ነው። እንደምታዩት አረንጓዴ ለእይታ ማራኪ የሆነ ስፍራ ነው። ታዲያ ከሐዋሳ እስከ ወንዶ ገነት 35 ኪሎ ሜትር ርቀት ያለው፣ በመኪና ደግሞ ከ30 እስከ 40 ደቂቃ የሚወስድ ጉዞ ነው። ታዲያ ወንዶ ገነት ምን አለ ካላችሁ፣ ወንዶ ገነት በተፈጥሮ የበለጸገች ሀገር ነች። በጣም ደስ የሚሉ እንዲሁም ለጤና ደግሞ የሚሆነው የተፈጥሮ ፍል ውሃ ይገኝባታል ማለት ነው። እንግዲህ በሲዳማ ክልል ውስጥ የምትገኝ ከተማ ነች። ወንዶ ገነት እንግዲህ ፍል ውሃ አገልግሎት አላት። ከዛም ባለፈ ደግሞ የተለያዩ ፍራፍሬዎች የሚገኙበት እንዲሁም ደግሞ የኢትዮጵያ የገቢ ምንጭ የሆነው ቡናም እንግዲህ እዚህ አካባቢ በጣም ጣዕም ያለው ወይም ደግሞ ደስ የሚል ቡና እዚሁ ይገኛል ማለት ነው። በመንገዳችንም ይህንን የመሰለ እይታ እናገኛለን። ከዛም ባሻገር እንግዲህ የቆጮ እንዲሁም የሙዝ ኮባ በመባል ወይም ደግሞ እንሰት በመባል የሚታወቀውም ተክል በዚህ አካባቢ ላይ በብዛት እናያለን። ይህም እንግዲህ ያው ደቡብ አካባቢ በፍራፍሬ በደንብ ይታወቃሉ። እንግዲህ ከፍራፍሬዎቹ መሀል ሙዝ አንዱ ነው። የሙዝ ተክል እናገኛለን። ከዛ ባለፈ ደግሞ ቆጮ ባህላዊ ምግባቸው የሚሰራበት ነው። እንዲሁም የቆጮንም ተክል በዚህ እናገኛለን ማለት ነው። ከዛ ባለፈ እንግዲህ የተያያዙ ለአይን ማራኪ የሆኑ ተራሮችም አሉ በዚህ አካባቢ።
ታዲያ ተራራው ከሰማዩ ጋር ካለው መስተጋበር ጋር በጣም የሚያምር እይታ፣ ደስ የሚል መንፈስን የሚያድስ ነፋሻማ አየር ያለበት ቦታ ነው። አሁን ወደ ፍል ውሃው ነው እየሄድን ያለ ነው። እዛ እስክንደርስ እንግዲህ ተጋበዙልን። በወንዶ ገነት እንግዲህ ያለው ፍል ውሃ የተፈጥሮ ፍል ውሃ ነው። ይህም እንግዲህ ከተራራ ላይ የሚወርድ ነው። ታዲያ በተለያየ መልኩ ወደ ሰው ተደራሽ ሆኖ ይህን አገልግሎት እንዲሰጥ ታስቦ በራሱ የተዘጋጀ እንደ ሎጅ አይነት ነገር ነው። ታዲያ ይህ ፍል ውሃ በርካታ ናቸው። ከነዛ መሀል እንግዲህ ዛሬ የምናየው የሁለቱን ነው። አሁን መጀመሪያ ላይ የምንሄደው ከላይ ያለው ወይም ደግሞ ተራራው ላይ ቤተ መንግስት አካባቢ የሚባልበት ቦታ ያለውን ፍል ውሃ ነው። ይሄ እንግዲህ ወደዛ የሚወስደን መንገድ ነው። እንደምታዩት በመንገዱ ግራውም ቀኙም አረንጓዴ በሆነ መልኩ ለእይታ ማራኪ የሆነ ስፍራ ነው። ታዲያ ይሄ ስፍራ በጣም መስህብ ከመሆኑ ባሻገር የተለያዩ የሀገራችን ፊልሞች የተሰሩበት ስፍራ ነው። ከዚህ ቀደም እንግዲህ ይህንን ቦታ በመረጣ ወስደውት ፊልም ሰርተዋል። እንግዲህ አሁን እየሄድን ያለነው ወደ ከላይ ያለው ወይም ደግሞ ብሌን ሎጅ በመባል የሚታወቅበት የፍል ውሃ አገልግሎት ነው ማለት ነው። እንግዲህ ቅድም የሀገራችን ፊልምም እዚህ ቦታ ላይ ተሰርቷል ብያቸዋለሁ። እንግዲህ ፊልሙ ከተሰራበት ቦታ መካከል ይሄ አንደኛው ነው። እንደምታዩት በጣም ነው የሚያምረው ለእይታ፣ ከካሜራ ባሻገር ራሱ እንዲህ በቦታው ሆናችሁ ስታዩት በጣም ደስ የሚል አረንጓዴ የሆነ ነፋሻማ አየር ያለበት፣ እንዲሁም ደግሞ ግራና ቀኙ የተለያዩ ዛፎች ወይም ደግሞ ደኖች ያሉበት ቦታ ነው። በጣም ነው የሚያምረው፣ ደስ ይላል። ከዛም ባሻገር እንግዲህ በተራራና በኮረብቶች ዙሪያውን ያሸበረቀ ስፍራ ነው ማለት ነው። አሁን እንግዲህ ወደ ላይኛው ፍል ውሃ አገልግሎት እየሄድን ነው። እዛ እስክንደርስ አብራችሁን ነው።
እዚህ ጋር ደግሞ ወደ ሎጁ በይበልጥ እየቀረብን ያለ ነው። እዚህ ጋር ያሉት ዛፎች በጣም ነው የሚያምሩት። ቦታው በጣም ደስ የሚል ለተለያዩ ስራዎች፣ በተለይ ደግሞ የተለያዩ የፊልም ቀረጻዎችን ማድረግ ለሚፈልጉ ሰዎች እንደ ተመራጭ ቦታ ሆኖ የሚመረጥ ነው። በጣም ነው የሚያምረው። እይታው ደግሞ ማራኪ ነው። ከዛ ባለፈ ያለው የዛፎቹ አተካከላቸው፣ አረንጓዴነቱ ከመሬት ጀምሮ ያለው፣ ከዛም ባሻገር የአዕዋፋቱ ዝማሬ በራሱ በጣም የሚማርክና ደስ የሚል መንፈስን ሊያድስ የሚችል አይነት ቦታ ነው። እንግዲህ ሙሉ መንገዳችንን ጨርሰን ደርሰናል ማለት ነው። አሁን ቀጥታ ይሄ ወደ ፍልውሃው የምንገባበት መግቢያው ነው። አሁን ቀጥታ ወደ ፍልውሃው ወስዳችኋለሁ ማለት ነው።
Rabbi faarfamaa faaruun mi'aawu yaa mi'aawaa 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 akkam mi'aawu yaa kophaa nu dhorki humnaa'u yaa kophaa nu dhorki humnaa'u. Alhamdulillahi ya Allahu yaa kan faaruun mi'aawu ni'matee hundarrattu shukrii si haa ga'u. Sumarraa boruu sabtiin teenya silaahu nagayaan nu dabarsi keella hundaa'u. Jannata keenu qubsiis yaa fattaahu hammanni olla habiibii nu kaayu argaa fuula kee bareedaa san nu faayu. Argaa fuula kee bareedaa san nu faayu. Argaa fuula kee bareedaa san nu faayu. الله يا الله يا الله يا الله يا الله يا الله إلهي يا إلهي يا الله إلهي يا إلهي يا الله يا ربي فارفما بارو سمياه يا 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 خباز النور.